ወጣቶች እንዲሁም የጸጥታ ኃላፊዎች በሙሉ በእውነት ለዚህ በዓል ሁላችሁም ያማረ፣ የደመቀ፣ የተወደደ እንዲሆን ሁላችሁም አስተዋጽኦ
የተወደዳችሁ ኦርቶዶክሳውያን በመላው ዓለም ላይ የምትገኙ ባለማተባ፣ ዛሬ አስተርእዮ ጥር 21 ቀን 2017 የምንገኘው ጎንደር አዘዞ ሎዛ ማርያም ነው። ታቦቱን ትላንትና እንደ ጥምቀት ከተራ አውርደን ዛሬ ይዘን መጥተን ህዝቡ በጣም በሚገርምና ልብን በሚነካ ሁኔታ እያለቀሰ ሎዛ ማርያምን ወደ መቅደሱ ይዞ ገብቷል። በሰላም አስጀምሮ በሰላም ያስጨረሰን የአባቶቻችን አምላክ ክብር ምስጋና ይግባው። ይህ እንደነገርኳችሁ ጎንደር ነው። ከጥር ጀምሮ፣ ከጥር መባቻ እስከ ጥር መዝጊያ ድረስ የቃል ኪዳኑ ታቦት ደጅ የሚያድርባት ብቸኛዋ ከተማ ጎንደር ናት። እነሆ ነገም ከነገ ወዲያም ደግሞ የተክለ ሃይማኖትና የቅዱስ መርቆሬዎስ ታቦት ይወጣል። ህዝቡን እንደምትሰሙት ከጠዋቱ 4 ሰዓት ጀምሮ ሎዛ ማርያምን አጅቦ በደስታ፣ በዝማሬ፣ በእልልታ ለጎንደር፣ ለኢትዮጵያ፣ ለዓለም ሰላም እንዲመጣ እጅግ እየጸለዩ ነው የሚገኘው። ስለሆነም የምንገኘው ውቧና ቆንጆዋ ሽምንሙኗ ጎንደር ነው። ቦታው ደግሞ አዘዞ ይባላል። ደብሩ ደግሞ ሎዛ ማርያም። ሎዛ ማርያም ጸሎት የምትሰማ፣ የዚህ ሁሉ ምዕመን ጸሎት ሰሚ ናት። እንደምትመለከቱ እኛ ከላይ ሆነን የምንገኘው ህዝቡ የቃል ኪዳኑን ታቦት አጅቦ ይዞ መጥቷል። አንድ እውነት ልንገራችሁ፣ በሕይወት ስኖር እስከ ዛሬ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ የደመቀ የታቦት እጀባ አይቼ አላውቅም። ሎዛ በእውነት ይለያል። በመላው ጎንደር ያሉ ሰዎች ንቅል ብለው መጥተዋል። ያውም ሮብ ቀን ነው። ይህ የምትሰሙት ድምፅ አዘዞ፣ ክብር ምስጋና ለእግዚአብሔር።